ኮሪያ ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንድትቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ጠየቁ። ጠቅላይ ሚኒስትሩ በኮሪያ ዘመቻ ወቅት ሕይወታቸውን ያጡ ወታደሮች የመታሰቢያ ፓርክንና የኮሪያ ሳይንስና ቴክኖሎጂ ኢንስቲትዩትን ጎብኝተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለዘገባ የተላከው ባልደረባችን አስማማው አየነው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አስማማው፣ እንደምን ቆየህ? የጠቅላይ ሚኒስትሩ የአጠቃላይ ጉብኝት ዋና ዋና ጉዳዮች ምን ላይ ትኩረት አድርጓል የሚለውን ሰብሰብ አድርገህ ብትነግረን።
አመሰግናለሁ። እንግዲህ ሰለሞን፣ በጠዋቱ የጤና ይስጥልኝ ፕሮግራማችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ኢትዮጵያ በኮሪያ ጦርነት ውስጥ በነበራት ወታደሮቿ ልካ በነበራት ተሳትፎ ሕይወታቸው ያለፉ ኢትዮጵያውያን ወታደሮችን ጨምሮ የተለያዩ ሀገራት ወታደሮችን በሚዘክረው የኮሪያ የመታሰቢያ ፓርክን መጎብኘታቸውን እና የአበባ ጉንጉን ማስቀመጣቸውን፣ ከዛም ባለፈም በኮሪያ እድገት ውስጥ በሳይንስና ቴክኖሎጂ ትልቅ አስተዋጽኦ አለው የሚባልለትን የኮሪያ የሳይንስና ቴክኖሎጂ ኢንስቲትዩት መጎብኘታቸውን ለተመልካቾቻችን አድርሰን ነበር። ከቆይታ በኋላ በነበረው ሁነት ደግሞ ትልቁ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ግብዣ እንዲያደርጉ የጋበዟቸው የሀገሪቱ ፕሬዚዳንት ሙንጃይን ጋር ተገናኝተው በሁለቱ ሀገራት ጉዳይ ላይ ውይይት አድርገዋል ማለት ነው። በደቡብ ኮሪያ የፕሬዚዳንቱ መኖሪያ ቤተ መንግስት ሲደርሱም ጠቅላይ ሚኒስትር ዶክተር አብይ አህመድ በወታደራዊ ትርኢት የታጀበ ትልቅ የሆነ አቀባበል ተደርጎላቸዋል ማለት ወታደራዊ ሰልፍ የነበረበት ማለት ነው። እንግዲህ ሁለቱ መሪዎች በውይይታቸው የሁለቱ ሀገራት ግንኙነት በሚመለከቱ ጉዳዮች ላይ መምከራቸውን ያገኘነው መረጃ ያሳያል። ከዛም ባለፈም በመጀመሪያ መግቢያው ላይ በነበረው ንግግራቸው የደቡብ ኮሪያው ፕሬዚዳንት ሙንጃይን በርካታ ጉዳዮችን አነስተዋል። በተለይም ኢትዮጵያ መቼም ቢሆን ለኮሪያ ጦርነት ጊዜ ለደቡብ ኮሪያን የከፈለችው መስዋዕትነት ደቡብ ኮሪያን መቼም ቢሆን አይዘነጉትም የሚል ሀሳብ አነስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያደረጓቸው የለውጥ ሂደቶችንም ያድንቋል ሙንጃይን በንግግራቸው ማለት ነው። ከዚህም ባለፈም እንግዲህ በአፍሪካ ቀንድ አካባቢ ሰላም እንዲመጣ ከኤርትራ ጋር የተፈጠሩ ሰላም እንዲሁም ኢትዮጵያ በደቡብ ሱዳን በሱዳን ያላት የአደራዳሪነት ሚናም የደቡብ ኮሪያው ፕሬዚዳንት ሙንጃይን በንግግራቸው ያደነቁት ነው። የኢትዮጵያና የደቡብ ኮሪያን ግንኙነትም የበለጠ የማጠናከር ላይ በቀጣይ የሚሰራ ነው የሚሆነው ብለዋል። እንግዲህ ጠቅላይ ሚኒስትሩም ይህንን የእርሳቸው ጉብኝትም የማጠናከር በኩል ትልቅ ድርሻ እንደሚኖረው አንስተዋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በሁለቱ መሪዎች ውይይት ላይ ባነሱት ሀሳብ ስንመለከት ደግሞ እንግዲህ ኢትዮጵያና ደቡብ ኮሪያ ረጅም ዓመታትን ያስቆጠረ ግንኙነት አላቸው። ይህን ግንኙነት በዋናነት ወደ ስትራቴጂካዊ አጋርነት በማሳደግ በኩል ሊሰራ ይገባል ብለዋል። እንግዲህ ደቡብ ኮሪያን እዚህ በመጋበዛቸውና የተደረገላቸውን መስተንግዶ ጠቅላይ ሚኒስትሩ አድንቀዋል። ይህን ግንኙነት ወደ ስትራቴጂክ አጋርነት በማሳደግ ሂደት ውስጥ ኢትዮጵያና ደቡብ ኮሪያ ብቻ ሳይሆን ኢትዮጵያና አፍሪካና ደቡብ ኮሪያንም የማስተሳሰር ሁኔታ ላይም ልንሰራ ይገባል የሚል ሀሳብም አንስተዋል። በተለይ የኢትዮጵያ ጋር የሚፈጠረው ስትራቴጂካዊ አጋርነት ወደ ደቡብ ኮሪያና አፍሪካም ሊያድግ ይገባል። ለዚህ ደግሞ ኢትዮጵያ ዋና የማዕከል ሁና ትሰራለች የሚልም ሀሳብ አንስተዋል። ሀገራቱ በሰላም እንዲሁም በአካባቢ ጥበቃና በቀጣይነት ያለው እድገት በማረጋገጥ በኩል የሁለትዮሽም አካባቢያዊም እንዲሁም ዓለም አቀፋዊ ትብብር እንዳላቸው ደቡብ ኮሪያም ለዚህ እያደረገች ያለውን ድጋፍም ጠቅላይ ሚኒስትሩ አድንቀዋል። ከምንም በላይ ግን ደቡብ ኮሪያን ከነበሩበት የከፍተኛ ድህነት መውጣት የቻሉበትን የልማት ሞዴልን ኢትዮጵያ በጣም ታደንቃለች፣ ይህንም ትከተላለች ብለዋል። ይህ የልማት ሞዴል ኢትዮጵያን ብቻ ሳይሆን ዓለም አንዷ ትኩረት የሆነችው አፍሪካን በመለወጥ በኩል ትልቅ አስተዋጽኦ ይኖረዋል። የሌሎች አፍሪካውያንም ይህን ሞዴል አድርገው ሊሄዱ ይገባል የሚል ሀሳብ ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል ማለት ነው። ሀገራቱ በፖለቲካዊ፣ ኢኮኖሚያዊና እንዲሁም በጸጥታ ጉዳይም ያላቸውን ትብብር መኖራቸውንም አንስተዋል ማለት ነው። እንግዲህ የሀገራቱ ትብብር ከነዚህም ባለፈም በበርካታ መስኮች የሚቀጥል መሆኑን ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ያነሱት ማለት ነው። እንግዲህ ከሀገራቱ መሪዎች ስብሰባ በኋላም ኢትዮጵያና ደቡብ ኮሪያ በጋራ የሚሰሩባቸውን አራት ስምምነቶችም የመግባቢያ ስምምነትም ተፈራርመዋል። የመጀመሪያው የተፈራረሙት በውጭ ግንኙነት በኩል የዲፕሎማት ፓስፖርት የያዙት አካላትን ቪዛ ለማስቀረት የሚያስችል ስምምነት ነው። ሁለተኛው ደግሞ ሁለቱ ሀገራት የጋራ የሆነ የሚኒስትሮች council ለመመስረት የሚያስችላቸው ወይም የጋራ የሚኒስትሮች ምክር ቤት መመስረት የሚያስችላቸውን ስምምነት ተፈራርመዋል። ከዛም ባለፈም በሳይንስና ቴክኖሎጂ መስክ አብረው መስራት የሚያስችላቸውን ስምምነት በተለይም ለአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀደም ሲል ብለን ስንገልጸው እንደነበረው እንግዲህ በኮሪያ የሳይንስና ቴክኖሎጂ ዩኒቨርሲቲ ከሚደገፉ የኢትዮጵያ ተቋም ዩኒቨርሲቲዎች መካከል አዳማ ዋናው ነው። ስለዚህ ለእሱ የሚሆን ለተለያዩ የአቅም ግንባታ፣ ለጥናትና ምርምር የሚሆን የብድር ድጋፍ ስምምነትም ተፈራርመዋል። ከዚህ ባለፈም በአካባቢ ጥበቃ አብረው በሚሰሩባቸው ሁኔታዎች ላይ ላይም ሁለቱ አገራት ተፈራርመዋል ማለት ነው። ስምምነት፣ የጋራ የመግባቢያ ስምምነት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የደቡብ ኮሪያ ፕሬዚዳንት በተገኙበት፣ ሙንጃይን በተገኙበት ማለት ነው። እንግዲህ ጠቅላይ ሚኒስትሩ በዚህ በደቡብ ኮሪያ እያደረጉት ባለው ጉብኝት ውስጥም ካነጋገሯቸው ከፕሬዚዳንት ሙንጃይን ባለፈም የደቡብ ኮሪያን የኤግዚም ባንክ ፕሬዚዳንት አግኝቷቸው ከእርሳቸው ጋር ምክክር አድርጓል። ይህ ባንክ እንግዲህ በኢትዮጵያ ውስጥ በተለያዩ መስኮች ደቡብ ኮሪያ በምታደርገው ድጋፍ ውስጥ የገንዘብ ድጋፍ በማድረግ ነው የሚታወቀው። እስካሁን ድረስ ከ600 ሚሊዮን ዶላር በላይ ድጋፎችን በተለያዩ የልማት ስራዎች ውስጥ እንዲውል አድርጓል። ከእርሳቸውም ጋር ምክክር አድርገዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከደቂቃዎች በፊት ደግሞ ከደቡብ ኮሪያ ዓለም አቀፍ ተቋማቶቿ መካከል አንዱ የሆነው ከሳምሳንግ ኩባንያ ኃላፊ ጋርም በኢትዮጵያ ውስጥ በኢንቨስትመንት በሚሳተፉበት ጉዳዮች ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ መምከር ችሏል ማለት ነው። እንግዲህ በደቡብ ኮሪያ ቆይታቸው በነገው ዕለት የሚከፈተው የደቡብ ኮሪያና የኢትዮጵያ የቢዝነስ ፎረም አለ። በእሱ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሳተፉ ነው የሚሆን፣ መክፈቻ ንግግር ይኖራቸዋል ተብሎ ይጠበቃል። ይህን ካጠናቀቁ በኋላም በጃፓን በሚካሄደው የቶኪዮ እና የአፍሪካ የልማት ትብብር ፎረም ወይም ቲካድ 7 ላይ ለመካፈል ወደ ጃፓን የሚያቀኑ ነው የሚሆነው። በአጠቃላይ በደቡብ ኮሪያ እና የኢትዮጵያን ግንኙነት ማጠናከር የሚያስችሉ በርካታ ስምምነቶች በተፈረመበት በዚህ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ላይ የሁለቱ ሀገራት ግንኙነት ከማጠናከር ባለፈ በኢትዮጵያ እየተካሄዱ ያሉ ልማቶችን በበርካታ መስኩ ማስቀጠል የሚያስችሉ ሁነቶችም ተካሂደዋል ማለት እንችላለን። ከዚህ አንጻር ስንመለከተውም የጠቅላይ ሚኒስትሩ የደቡብ ኮሪያ ጉብኝት በጣም የተሳካ ነበር ማለት እንችላለን። ያው በነገው ዕለት የሚካሄዱ ሁነቶች እንደተጠበቁ ነው ማለት ነው።
አስማማው ነው ከደቡብ ኮሪያ ሶል በቀጥታ መስመራችን ተገኝተህ ላደረስከን መረጃ እናመሰግናለን።